ክብር ለኢየሱስ ይሁን። አሁን የማካፍላችሁን መልእክት እግዚአብሔር የሰጠኝ በትንሿ ልጄ ተግባር ላይ ተንተርሼ ነው። እግዚአብሔር ይህንን መልእክት ለእኔ ሰጠውና ከዛ የተነሳ ነው ስለ ልጆች የነገርኳችሁ። ሁለተኛዋ ትንሿ ልጄ የቤት ስራ ሲሰጣት የቀለላትን ነው የምትሰራው እና ከዛሬ ሳምንት በፊት ወይ ከ2 ከ3 ቀን በፊት ያለውን ሁሉንም right ያመጣችውን የቤት ስራ ደግሜ ልስራው ትለኛለች። የቤት ስራ ስሪ ስትባል ሰምታችሁኛል። Already ተሰርቶ ታርሞ ያለቀ ነው። አሁን ዛሬ መስራት ያለባትን ዛሬ ስሪ ስላት አይ ባለፈው የሰራሁት አሪፍ ነው እሱ ልድገመው ትለኛለች። ይቻላል ይቻላል ወይ? ካልሆነ ደግሞ አይ የአሁኑ ነው መስራት ያለብሽ ካልኩ እሺ እሱ ይቅርና ይኸውልህ ገጽ እንትን ላይ ያለው የቀለለ ነው እሱን ልስራው ትለኝ ገና ያልደረሱበትን። እና ያንን ልምምድ በዚህ ሰሞን ሳይ ከሷ ላይ ይሄ ነገር እግዚአብሔር ምን ሊያስተምረኝ ነው ብዬ አሰብኩበት። ሳስብ እግዚአብሔር ሰው የተሰጠውን assignment አይደለም የሚሰራው፣ የቀለለውን ነው የሚሰራው፣ ወይም ፊቱ ያገኘውን ነው የሚሰራው። ይሄንን ሐሳብ ውስጤ እያዳበረው እያሳደገው እያበሰለው እያበሰለው ሲመጣ የኢትዮጵያ ቤተክርስቲያን የተሰጣት assignment ና እሷ እየሰራችው ያለውስ ምን ይመስላል ወደሚል ይሄ አስተሳሰብ አደገና ዛሬ የማካፍላችሁ ቃል ላይ ደረሰ። ስለዚህ ዛሬ የምናገረው ለእናንተ የማስተላልፈው መልእክት ወደ ተልእኳችን እንመለስ የሚል ነው። ስለዚህ ሲያጠገባቸው ያለውን ሰው እግዚአብሔር ወደ ሰጠ ተልእኮ፣ እግዚአብሔር ወደ ሰጠሽ ተልእኮ ተመለሺ፣ ተመለስ በሉልኝ። ምናልባት የተለያየ ነገር እያደረጋችሁ እያከናወናችሁ ሊሆን ይችላል ከሰኞ እስከ ቅዳሜ የምታሳልፉት። ግን በእያንዳንዱ በምትሰሩት ስራ ውስጥ መግባት የሚችል ለእያንዳንዱ ነገር በልክ የተሰፋ የምድር ያልሆነ ጊዜያዊ ያልሆነ የማይነጥፍ የማያሳፍር የማያከስር ዘላለማዊ መልእክት ከሰማይ የሆነ መልእክት እግዚአብሔር ለቤተ ክርስቲያን ሰጥቷል። ይሄንን የሚያምን ሰው አለ ወይ? እኛ ህይወት ውስጥ የተቀመጠው አጀንዳ ጊዜያዊ አጀንዳ አይደለም። ጊዜ እስኪያልፍ ወይም ደግሞ ቀን እስኪመጣ የምንከውነው ነገር አይደለም የያዝነው። ወይም ከበላን በኋላ የምንሰናበትበት፣ ከተፈወስን በኋላ እግዚአብሔር ይስጥልን የምንልበት፣ ካገኘን በኋላ በቃ ሳጣ እመጣለሁ የምንልበት ሳይሆን ዘላለማዊ ነው። ስንት ሰው አለ ከዚህ ጉባኤ ውስጥ እኔ አጀንዳዬ ዘላለማዊና ሰማያዊ አጀንዳ ነው የሚል ስንት ሰው አገኛለሁ እዚህ ጉባኤ ውስጥ? ከእግዚአብሔር የተቀበልኩት ከኢየሱስ ክርስቶስ የተቀበልኩት ዘላለማዊ የሆነ አዳኝ የሆነ ፈዋሽ የሆነ የሚታደግ የሆነ ዘላለም ሰዎችን የዘላለም ረፍት ውስጥ መክተት የሚችል በየትኛውም ቋንቋ በየትኛውም መንደር ላይ ሊነገር የተገባው ወንጌል የሚባል የምስራች አለ እጃችን ላይ። ክብር ለኢየሱስ ይሁን። ይሄንን አጀንዳ ይሄንን ተልእኮ ድጋሜ ከወደቀበት አንስተን እንደ ቤተ ክርስቲያን እንደ ግለሰብ በምንኖርበት፣ በምንሰራበት፣ በምናገለግልበት በየትኛውም ስፍራ ላይ ልናውጀው የተገባ ወንጌል የምስራች አዲስ ዜና ኢየሱስ ያድናል። እስቲ ይሄንን አዋጅ እኔ አላፍርበትም እናገረዋለሁ የሚል ሰው አለ ወይ? እስቲ በከፍተኛ ድምፅ እጃችሁን እያወዛወዛችሁ ኢየሱስ ያድናል፣ ምድር ትስማ፣ ኢየሱስ ያድናል፣ ኢየሱስ ያድናል። ይሄንን ዘላለማዊ መልእክት እንደገና በልባችን ጽላት ላይ እግዚአብሔር ያትምልናል። ስንወጣ እንደሌላ ሰው ሆነን እንወጣለን። ስንሄድ እንደሌላ ሰው ሆነን እንሄዳለን። ሰው እንደሚናገር አንናገርም። ሰው እንደሚናገር አናወራም። እኛ የኛ አንደበት ላይ ሌላ ነገር አለ። ሞት ሲሉ ሕይወት የሚል ቃል አለ እኛ ላይ። ሲያሜን በሉ ባካችሁ። መበተን ሲሉ መሰብሰብ የሚል ቃል አለ። ወደቁ ሲባል ተነሱ የሚል ቃል አለን። ይሄንን ወንጌል፣ ይሄንን የምስራች፣ ይሄንን ተልእኮ ይዘን ድጋሜ እንነሳለን።
ተነሽ የኢትዮጵያ ቤተ ክርስቲያን ብርሃንሽ ወጥቷልና ምን አድርጊ? ተነሽና አብሪ። ይሄ መልእክት የቆየ ያፈጀ እድሜ ጠገብ አሁንም ትኩስ። እስቲ አሜን በሉ እባክህ። አሁንም የሚሰራ። ስለዚህ ይሄንን የሚያነሳሳ እንደገና ቅዱሳንን ለዚህ ለከበረ ስራ የሚያዘጋጅ በተነቀፍንበት በተዋረድንበት ብዙ ጣት በሚቀሰርበት ከተማ ላይና መንደር ላይ እንደገና ቀና ብለን ይህንን ወንጌል ይዘን የምንገሰግስበት፣ ድል የኛ የሚሆንበት፣ ውርደት ለዲያብሎስ የሚሆንበት፣ ጥቅም ለሕዝቡ የሚሆንበት አዋጅ፣ ሌላ አዋጅ እጃችን ላይ አለ። ሌላ ቃል እጃችን ላይ አለ። ሌላ የምስራች፣ ሌላ የድል ቋንቋ አንደበታችን ላይ አለ። እሱን ልቀሰቅስ ዛሬ ወደ እናንተ መጥቻለሁ። ክብር ለኢየሱስ ይሁን። ጠዋት የተነሳሁበት ቃል ሌላ ነው፣ ግን አሁን በውስጤ በጣም የከበደና የከበረ ቃል እንድነሳበት የተገደድኩበት ቃል ስላለ የማቴዎስ ወንጌል ምዕራፍ 28 18 እስከ 20 ያለውን አነብና በዛ ላይ የእግዚአብሔርን ቃል አካፍላችኋለሁ። እርግጠኛ ነኝ በዚህ ቃል ውስጥ የሚለቀቀው የእግዚአብሔር መንፈስ እግሮቻችንን ያጸናልናል። አንደበታችንን እንደገና በድል እንድንከፍት፣ በምስራች እንድንከፍት፣ በመልካም ዜና እንድንከፍት ይረዳናል። እስቲ አሜን በሉ ባካችሁ። ይሄው ቃል ይፈውሰናል። ይሄው ቃል ነፃ ያወጣናል። ይሄው ቃል ይፈታናል። ይሄው ቃል እንቆቅልሾቻችንን ይመታቸዋል። እስቲ አሜን በሉ ባካችሁ። ያስጨነቀንን፣ ያወከንን፣ የረበሸንን፣ እንቅልፍ ያሳጣንን፣ ካሁን ካሁን ምን ይሆናል የሚለውን ስጋታችንን ጥሎ የድል ቃል እንድንናገር፣ ወደ ከተማው እየተመምን እንድንሄድ፣ ዘላለማዊውን የጌታን መልእክት እንድንናገር መንፈስ ይገባብናል። ሲያጠገባቸው ያለውን ሰው ይሄ ቃል እየተነበበ መንፈስ ይገባብሃል፣ ይሄ ቃል እየተነበበ መንፈስ ይገባብሻል በሉልኝ። ሃሌሉያ። ኢየሱስም ቀረበና እንዲህ ብሎ ተናገራቸው፣ ስልጣን ሁሉ በሰማይና በምድር ተሰጠኝ። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዟችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። እነሆ እኔ እስከ ዓለም ፍጻሜ ድረስ ሁል ጊዜ ካንተ ጋር ነኝ። ሁል ጊዜ ካንቺ ጋር ነኝ። ሁል ጊዜ ከእናንተ ጋር ነኝ። ጌታ አብሮት እንዳለ የሚሰማው ሰው ካለ በጭብጨባ ይሄን ቃል ይቀበለዋል። አሜን ብላችሁ ተቀበሉት። ጌታ ከኛ ጋራ ነው። በዚህ ስፍራ እንደምታውቁት Great Commission በመባል የሚታወቀው ወይም ታላቁ ተልእኮ ጌታችን መድኃኒታችን ኢየሱስ ክርስቶስ ከማረጉ በፊት፣ ወደ አብ ከመመለሱ በፊት ለመጨረሻ ሰዓት ለተከታዮቹ ያስተላለፈው ታላቅ ተልእኮ ነው እና ይህንን ተልእኮ አስታኮ ነው ቤተ ክርስቲያን በተለያየ ከተማና በተለያየ ግዛት ውስጥ የተተከለችው። ይህችም አጥቢያ ቤተ ክርስቲያን ስትተከል በዚህ ቃል መሰረት ነው የተተከለችው። ለዚህ ማረጋገጫ የሚሆነው በዛ ስፍራ ተልእኮ ተብሎ የተቀመጠው ቀጥታ ከዚህ የተቀዳ ነው። አዲስ ነገር የለንም። ኢየሱስ የሰጠን አጀንዳ ነው እጃችን ላይ ያለው። ይሄንን አጀንዳ ለመፈጸም አቅም ጉልበት የሚሆነን፣ ብቃት የሚሆነን፣ የሚያስወጣን ነገር ምንድን ነው ብላችሁ ስትጠይቁ እዚህ ስፍራ ላይ የተቀመጡ እጅግ በጣም የከበዱ ለሰው ልብ ሊጣልባቸው የሚገባ፣ ልንመካባቸው የሚገባ፣ ልንታመንባቸው የሚገባ፣ ልንነቃባቸው የሚገባ፣ ወደፊት ሊያስኬዱን የሚችሉ፣ እስቲ አሜን በሉ ባካችሁ። ወደ ኋላ ሂዱ ሲሏችሁ no ወደፊት ሄዳለሁ የምትሉ፣ የኋላውን እየረሳው ወደፊት ለመያዝ እዘረጋለሁ እንድትሉ የሚያደርግ አቅም፣ ጉልበት፣ መንፈስ፣ ኃይል፣ ጸጋ፣ ክብር የተጠቀጠቀበት እውነት ነው። እስቲ አሜን በሉኛ።
በዚህ ቃል ላይ የተጣበቀ ሰው፣ በዚህ ቃል ላይ የተንተራሰ ሰው፣ በዚህ ቃል ላይ የቆመ ሰው ማንም ሊነቀንቀው አይችልም። ውሃ ይመጣል ያልፋል። ወጀብ ይመጣል ያልፋል። ንፋስ ይመጣል ያልፋል። እሳት ይመጣል ያልፋል። ለምን ቢባል ቃሉ የጸና ነው። እስቲ አሜን። ስለዚህ ወደዚህ ተልእኮ ቤተ ክርስቲያንን ከማስገባቱ በፊት ስለ ራሱ ማንነት ያጸናውን ያስቀመጠውን እውነት መጀመሪያ እናያለን። ከዛ በኋላ ለቤተ ክርስቲያን የተሰጠው በምድር ላይ ሲኖር አንድ አማኝ፣ በምድር ላይ ስትኖር ቤተ ክርስቲያን ልታደርገው ልትሰራው የሚገባትን እውነት ከዚህ ክፍል ላይ በሁለተኛ ደረጃ እናያለን። ሶስተኛ፣ ይሄ ሲሆን ደግሞ ሰጥቶ የሄደ ሳይሆን አብሮን የሚሰራ ጌታ እንዳለን ማረጋገጫ የሚሆነውን የመንፈስ ቅዱስን ማህተም በእኛ ላይ እንዲታተም እንጸልያለን። ትስማማላችሁ ወይ? ስንት ሰው ይስማማል በዚህ መልእክት? ክብር ለኢየሱስ ይሁን። የመጀመሪያው ነገር ኢየሱስ ክርስቶስ ወደ እነሱ ቀርቦ ስልጣን ሁሉ፣ እስቲ በሉልኝ ባካችሁ፣ ፖለቲካዊ በሉት፣ ኢኮኖሚያዊ በሉት፣ መንፈሳዊ በሉት፣ ስልጣን ሁሉ አንዳንድ ሰው እጅ ላይ ያለ የሚመስልበት ጊዜ አለ። ግን ኢየሱስ ክርስቶስ በእርግጠኝነት ስልጣን ሁሉ power፣ authority፣ ሰዎች ሊንቀጠቀጡበት፣ ልባቸው ሊርድበት፣ ሊፈሩት፣ ሊገዙለት፣ submit ሊያደርጉ የሚገባው ስልጣን ያለው በአንተ ጠላት እጅ ሳይሆን አንተ በምታመልከው፣ በምትጠራው፣ በምትገዛለት፣ በወደድከው ሁሉ ነገሬ ኢየሱስ ነው ባላችሁት በሱ ላይ ነው። ስልጣን የማን ነው? በደንብ ንገሩኛ። ስልጣን የማን ነው? በምድር ላይ ለሚከናወኑ ነገሮች በሙሉ አማካሪ ሳይፈልግ የወደደውን ማድረግ የሚችል፣ ሁሉን ቻይ የሆነ፣ በሁሉ ስፍራ መገኘት የሚችል፣ ሁሉን ማድረግ የሚችል የስልጣን ሁሉ ባለቤት ኢየሱስ ክርስቶስ ነው። ዛሬ ምናልባት የተነጠቀ ስልጣን ካለ፣ እናንተ እጅ ላይ እንደሌለ፣ በእናንተ አምላክ እጅ ላይ እንደሌለ የሚሰማችሁ የተገዛችሁለት ነገር ካለ በኢየሱስ ስም ከእናንተ ላይ አራግፈዋለሁ። የከበዳችሁ፣ ያስጨነቃችሁ፣ ያስጎነበሳችሁ፣ ስልጣን አለኝ በሷ ላይ፣ ስልጣን አለኝ በሱ ላይ፣ በአንተ ነገር ላይ፣ በአንቺ ነገር ላይ መጨቆን እችላለሁ ያለ የትኛውም ክንድ የትኛውም ኃይል በኢየሱስ ስም የቀለጠ ይሁን። ስልጣን የማን ነው? ኧረ በደንብ ንገር። ስልጣን የማን ነው? እኛ የምናመልከው የነገስታት ንጉስ የሆነ፣ የጌቶች ጌታ የሆነ፣ የኃያላን ኃያል የሆነ የኢየሱስ ነው። ዛሬ ምድር ትስማ፣ አሕዛብ ይስሙ፣ ጎረቤቶቻችን ይስሙ፣ የትኛውም ደረጃ ላይ የተቀመጡ ይስሙ፣ ጠላቶቻችን በአየር ላይ ያሉ አለቆች ይስሙ፣ ስልጣናት ይስሙ። ስልጣን የማን ነው? የእግዚአብሔር ነው። ስልጣን ሁሉ አለና ሲቀጥል በሰማይና በምድር። በሰማይ ብትሄዱ ሌላ ባለስልጣን የለም። በምድር ብትወርዱ ሌላ ባለስልጣን የለም። ይሰማል። ስልጣን በሰማይና በምድር፣ በ universe ላይ፣ በውሃው ላይ ሁሉ ስልጣን የኢየሱስ ክርስቶስ ነው። ስልጣን ሁሉ በሰማይና በምድር ለኔ ተሰጠኝ አለ። ይሄ ስልጣን transfer የሚደረግ የሚሸጋገር ስልጣን ነው። እስቲ አሜን ትላላችሁ? እሱ ባለስልጣን ነው፣ ገዢ ነው፣ ጌታ ነው። የሚወዳደረው የሚገዳደረው የሌለ አምላክ ነው። እውነት ነው፣ እጅግ የላቀ ምጡቅ ነው። ግን ለተቀበሉት ሁሉ ግን በስሜ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ኧረ ጮክ ብላችሁ ንገሩኝ። ስልጣንን ሰጣቸው። ቀጥሎ ስልጣን ከተፈለገ የሚገኘው እኛ ቤት ነው። ስልጣን ከተፈለገ የሚገኘው እኛ ቤት ነው። እንግዲህ ጥያቄ ይሄ እዚህ ጋር ነው። እኛ የተከተልነው ጌታ በምድር ላይ አከናውኖ የሄደው ተግባር፣ ስራ፣ አገልግሎት መደምደሚያ አግኝቶ ከሱ ወደኛ ሲሻገር አሁን ያለችው ቤተክርስቲያን ምን እየሰራች ነው ያለችው የሚለው ጥያቄ መመለስ አለበት። እዛ ጋር እንደተጻፈላችሁ ሰዎችን ከእግዚአብሔር ጋር ማገናኘት። እውነት እነግራቸዋለሁ፣ መጋቢዎቹ እንደሚስማሙኝ እርግጠኛ ነኝ። የዚች ቤተክርስቲያን ዋና ተልእኮ እንደዚህ አይነት የእሁድ አምልኮ ፕሮግራም ማዘጋጀት አይደለም፣ ሰውን ከእግዚአብሔር ጋር connect ማድረግ ነው። እስቲ አሜን በሏ። ስለዚህ እዚህ መታችሁ ሳትገናኙ ከሄዳችሁ ከስራችኋል። የቤተ ክርስቲያኗ ተልእኮ ግቡን አልመታም። ማገናኘት፣ ከተገናኙ፣ ከታረቁ፣ ህብረት ማድረግ ከጀመሩ፣ ከእግዚአብሔር ጋር መውጣትና መግባት ከቻሉ ደግሞ ሁለተኛ ተልእኮ አለ። ዛሬ ወደ ተልእኳችሁ እንድትመለሱ ነው ማድረገው። ይቻላል? ቃል ትገቡልኛላችሁ? ሌላ አጀንዳ፣ ሌላ issue፣ ሌላ ርዕሰ ጉዳይ፣ ሌላ ሆዴን ምናምን የሚይዝበት፣ ሌላ እግሬን የሚይዝበት፣ ሌላ አይምሮዬን የሚይዝ ጉዳይ አይኖርም። ከዚህ ጉዳይ ውጪ ወደ ውጪ የሚል ሰው አለ ወይ? ሁለተኛ ከእግዚአብሔር ጋር ከተገናኘ ሰው በሁለተኛ ደረጃ በማስተማር፣ በማሳደግ፣ በማሰልጠን ቅዱሳንን የክርስቶስ ኢየሱስ ደቀ መዝሙር እንዲሆኑ ማስታጠቅ። ቤተ ክርስቲያንን እግዚአብሔር በምድር ላይ የተከላት ሰዎችን ወደ እግዚአብሔር ጉባኤ፣ ወደ እግዚአብሔር መንግስት፣ ወደ እግዚአብሔር ሰላም፣ ወደ እግዚአብሔር ፍቅር፣ ወደ እግዚአብሔር ጸጋ መጥራትና በሁለተኛ ደረጃ የተጠሩ የመጡ ደግሞ እንዲታጠቁ ማድረግ ነው። በነገር ሁሉ የተዘጋጁ እንዲሆኑ ይሄንን እውነት፣ ይሄንን የምስራች፣ ይሄንን ታላቅ ድል ያለበትን የሰማይ የሆነውን የማያረጀውን የትኛውም ሰው ይዞት የሚነሳ ሐሳብ አንድ ቀን የድሮ ይሆንና ያረጅና ተጥሎ ሌላ አዲስ ርዕሰ ጉዳይ ደግሞ ይነሳል በምድር ላይ። ግን የትኛውም ርዕሰ ጉዳይ ቢቀያየር የማይቀያየር፣ ቢለወጥ ይሄኛው ግን የማይለወጥ ሰዎችን የክርስቶስ ኢየሱስ ደቀ መዝሙር። ቅድም ወንድማችን ሲዘምር ሰምታችኋል። መልእክቴ ምንድነው? ኢየሱስ ነው። ምኖረው ለኢየሱስ ነው። ጠረኔ ኢየሱስ ነው። አንደበቴም ኢየሱስ ነው። እርምጃዬስ ኢየሱስ ነው። ስትወጣ ኢየሱስ ነው። ስትገባስ ኢየሱስ ነው። ስታገኝ ኢየሱስ ነው። ስታጣስ ኢየሱስ ነው። ስታልፍ ኢየሱስ ነው። ስትቀር ኢየሱስ ነው። እስቲ ኢየሱስ በሉ። እስቲ እንደገና ኢየሱስ። ዛሬ በተለያዩ ሚዲያዎች ላይ፣ በተለያዩ መነጋገሪያ መግባቢያ ቦታዎች ላይ የተለያየ ርዕስ ጉዳይ ሰው ይዞ ይንቀለቀላል፣ ይተጋል፣ ይለፋል፣ እንቅልፍ ያጣል። ከዛ በሳምንቱ ያ ነገር fail ያደርጋል፣ ያዝናል። እኛስ ስንነሳም ኢየሱስ፣ በቀን ውሏችን ላይ ኢየሱስ፣ በምሽትም ኢየሱስ፣ ሌሊት በእንቅልፍ ላይ ኢየሱስ። የማይጠገብ ስም፣ የሚፈውስ ስም፣ የሚያድን ስም፣ የሚታደግ ስም፣ የሚባርክ ስም፣ የሚጣፍጥ ስም፣ እንደ ዘይት የሆነ ስም ኢየሱስ። ይሄንን ህይወት የሚለማመዱበት፣ በዚህ ህይወት የሚቃኙበት፣ በዚህ ህይወት የሚመጠኑበት፣ በዚህ ህይወት የሚንቀሳቀሱበት የደቀ መዝሙርነት ህይወት ሁለተኛ የቤተ ክርስቲያን ተልእኮ ነው። ቅድም እንደነገርኳችሁ ቤተ ክርስቲያን መታችሁ connect ካላረጋችሁ ከእግዚአብሔር ጋር ቤተ ክርስቲያኗ ከስራለች። በሁለተኛ ደረጃ እናንተ መታችሁ ደግሞ ታጥቃችሁ ማትወጡ ከሆነም ኪሳራ ላይ ነች ያለችው።
አዘምራችሁ መባ ሰብስባችሁ ቃለ ሕይወት ያሰማልን እንዲሁም ሙሉ ወንጌል ብላ ካሰናበተቻችሁ ኪሳራ ነው። እዚህ ታጥቀን ለመውጣት ነው የምንመጣው። አሜን ትላላችሁ ወይ? ማሰልጠኛ ተቋም እንኳን በደህና መጣችሁ። አይ አልገባቸውም። ለክርስቶስ ወታደር ለመሆን፣ የተላከ ለመሆን፣ ለመሄድ፣ እውነትን ለመናገር፣ ያልተሸቃቀጠውን ወንጌል ለመናገር የምትታጠቁበት ማዕከል እንኳን በሰላም መጣችሁ። እስቲ እኔ ታጥቄ እወጣለሁ በሉ ባካችሁን። እኔ ታጥቄ እወጣለሁ በሉኝ እስቲ። የትም ቦታ ላይ የማያሳፍረውን እውነት ለመናገር እያስተማራችኋቸው ምን አድርጓቸው? ደቀ መዛሙርቴ አድርጓቸው። ዛሬ የብዙ ሰዎች ተከታይ ያሉ ሰዎች ብዙ ሰዎችን የሚከተሉ አሉ። እውነት ነው። እንነጋገር ከተባለ ሰፊ ጊዜ ቢኖረን እያንዳንዳችን ቁጭ ብለን መነጋገር እንችላለን። ሰው ሰው የሚሸቱ መድረኮች ብዙ ናቸው። እኛ ግን ይህንን አናስነካም። ከኢየሱስ ውጪ፣ ከኢየሱስ ውጪ እሱን የማያለቁ፣ እሱን የማያተልቁ፣ እሱን የማያገኑ ንግግሮች ከዚህ ቦታ ላይ እንዳይነሱ፣ እንዳይወጡ፣ እንዳይነገሩ በእሳት ይህንን መድረክ እናጥራለን እኛ። እስቲ አሜን በሉ ባካችሁ። ስንናገር ኢየሱስ ያድናል። ስንናገር ኢየሱስ ጌታ ነው። እስቲ አሜን በሉ ባካችሁ። እንደዚህ ሆነ፣ አዎ እንደሱ ሆኖ ኢየሱስ ጌታ ነው። ባዶ ሆኖ ኪስ፣ አዎ ለምን? ኢየሱስ ጌታ ነው። ኧረ እባክህ አዝነሃል እኮ፣ ቆዝመሃል እኮ፣ ተርበሃል እኮ፣ ታመሃል እኮ። አሁንም አዎ አሁንም ማነው? ጌታ ነው። ደቀ መዝሙር ሕይወቱ ኢየሱስ ኢየሱስ የሚናገር ነው። ደቀ መዝሙር ሕይወቱ ኢየሱስ ኢየሱስ የሚሸት ነው። የደቀ መዝሙር ሕይወት ኢየሱስን የሚያገን ነው። ኢየሱስን የሚያተልቅ ነው። ዛሬ በችግርሽ ምክንያት፣ ዛሬ በችግር ምክንያት፣ ዛሬ በገባህበት ማጥ ምክንያት፣ ዛሬ በወደክበት መውደቅ ምክንያት አሳንሰኸው ቢሆን እንዲህ ብዬ አውጃለሁ በእናንተ ላይ ኢየሱስን የሚያተልቅ፣ ኢየሱስን የሚያገን መንፈስ ይግባባቸው። አሜን በሉ ባካችሁን። ኢየሱስን እንድታውጁ የሚያደርግ ደህንነት፣ ጌትነቱን፣ አዳኝነቱን፣ ታላቅነቱን እንድታውጁ የሚያደርግ ከህይወት ያለፈ፣ ከጉድለት ያለፈ፣ ከሙላት ያለፈ በማንኛውም ህይወት ውስጥ የምናውጀው አዋጅ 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 አዋጅ! የእግዚአብሔር መንግስት ቀርባለች። የደቀ መዝሙር ህይወት፣ ደቀ መዝሙር ኢየሱስን ጌታውን አክብሮ አንግሶ ሳይሸፍነው ሳይደብቀው የእሁድ ብቻ ሳያረገው ከሰኞ እስከ ሰኞ በጨለማ ውስጥ በብርሃን ውስጥ እያወጀ የሚኖር ብርቱ ጀግና የኢየሱስ ተከታይ አለ ወይ? እንደዚህ አይነት ሰው አለ ወይ? እንደዚህ አይነት ሰው? ራሴን ከዚህ በኋላ አላሳይም፣ ሰዎችን ከዚህ በኋላ አላሳይም። ኢየሱስን ፊት ለፊት፣ ኢየሱስን ፊት ለፊት፣ እኔ ላንስ እሱ ሊልቅ። እስቲ አሜን በሉ ባካችሁ። የደቀ መዝሙር ህይወት በመድረክ ላይ ሲቆም እሱ እያነሰ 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 እየጠፋ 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 የነገስታት ንጉስ ኢየሱስ በሱ ላይ እየወጣ እየታየ እየታየ እየደመቀ እየደመቀ እየገነነ ይሄዳል። ያን ጊዜ ጠላት ሲያይ አንተን አያይህም፣ ጠላት ሲያይ አንቺን አያይሽም። በአንተ ላይ የተቀመጠውን፣ በአንቺ ላይ የተቀመጠውን ከብሮ ያለውን ኢየሱስን ያያሉ። ዛሬ ዛሬ መጸለይ እንኳን እጅግ የታከተን በጣም የሚገርመው በጣም የሚያሳፍረውን ነገር ልንገራችሁ። ምግብ ላይ ለድሮ ስንጸልይ እስከ መንበርከክ ይዳዳን ነበር። ለምግብ እናመስግን ሲባል ምናልባት 80ዎቹ 70ዎቹ ውስጥ 90ዎቹ መጀመሪያ አካባቢ ያላችሁ ሰዎች ታውቃላችሁ። እናመስግን ሲባል አቤት ምሕረቱን አስበን ቸርነቱን አስበን ስንት ነገር አስበን ባርከን እንበላለን። ዘንድሮስ አጥራ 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 ለምግብ እናመስግን ሲባል ማለት ነው አጥራ የተባረከ ይሁን ስንበላም ኢየሱስን እስቲ አሜን በሉ እባካችሁ።
ስንበላ ኢየሱስን የምናሳይ፣ አይኖቻችንን ጨፍነን በተረጋጋ አንደበት በተረጋጋ ሁኔታ ጌታን ባርከን ለሱ ቅድሚያ ሰጥተን ጌታን acknowledge አድርገን ተረጋግተን የምንበላበትን ምዕራፍ እግዚአብሔር ይመልስልና አይሻልም ወይ? ተንበርክከው ሲጸልዩ አንዳንድ ሰዎች ግርም ይሉኛል። አውጥተው አውርደው ነው የሚነሱት፣ ጸልየው አይደለም። ውይ እንትኑን ከምን ገባ፣ ቆይ ምን አደርገዋለሁ፣ ቆይ ስነሳ እንደዚህ አድርጌ ምናምን፣ በመሃል ስልክ ሲጮህ ጸሎት ላይ ነው። ከዛ በኋላ አባታችን ሰማይ የምትኖር ስምህ ይቀደስ፣ ቀሪውን በኋላ ጨርሳለሁ ብለን እንተኛለን። ከእንደዚህ አይነት ህይወት የሚያወጣ ኃይል የሚያስታጥቀን ክብሩን የሚመልስልን እንደገና የሚያቆመን የእግዚአብሔር መንፈስ ይውረድብን። አሜን በሉ ባካችሁን። ስራ ቦታ ኢየሱስ ኢየሱስ። አንዳንድ ሰው እንደዚህ ማለት ስለማይችል ስራ ቦታ ስራውን ከድኖ ቁጭ አድርጎ መጽሐፍ ቅዱስ ይከፍታል። ኃጢአት ነው። ይሰማል። የተከፈተ መጽሐፍ ነኝ በል እስቲ እባክህ። ግድ የለም አንድ ወንድም ያግዘኝ። የተከፈተ መጽሐፍ እኔ ነኝ በሉ። ስራ ቦታ ላይ ስራ ትተህ መጽሐፍ ቅዱስ ከፍተህ ቁጭ ብለህ ታነባለህ። ምክንያቱም ህይወት ውስጥ ግልጥ የሚል የለማ። የደቀ መዝሙር ህይወት፣ ኢየሱስን ብቻ የሚያወራ ህይወት፣ ኢየሱስን ብቻ የሚያውጅ ህይወት፣ ኢየሱስን ብቻ የሚያደናንቅ ህይወት፣ ኢየሱስን ብቻ የሚያገንልን ህይወት። ለዚህ ነው ጳውሎስ ለገላትያ ሰዎች በፊት ለፊታችሁ ክርስቶስ ኢየሱስ እንደተሳለ ሆኖ ነበር፣ ያንን እንዳታስተውሉ አዚም ያደረገባችሁ ማን ነው ይላል። አሁን ቀና ስንል የሚታየን ሌላ ነገር ነው። ምድራችን ላይ ብንን ስንል የሚታየን ምን ተወራ የሚለው ነው። ብንን ስንል የሚታየን ሚዲያዎች ላይ የሚወሩ ነገሮች ናቸው። ብንን ስንል የሚታየን የሀገሪቱ ላይ ያለው ጭጋግ ነው። እኔ አንድ እውነት እነግራችኋለሁ፣ ከመቼውም ጊዜ ይልቅ በቅዱሳን መታጠቅና መውጣት የተነሳ ምድራችን ከመቼውም ጊዜ ይልቅ settle ታደርጋለች። አልሰማችሁኝም? ትንቢት ነው የተናገርኩት። የምትረጋጋበት፣ የምትበለጽግበት፣ የምትባረክበት ምዕራፍ ቢኖር ቤተ ክርስቲያን ብድግ ተልእኮዋን ይዛ። እስቲ አሜን በሉ ባካችሁ። Mission አለን የምትሉ ሰዎች አላችሁ እዚህ። ተልእኮ አለኝ የምትሉ ሰዎች አላችሁ። የመኖሬ ትርጉም እንጀራ ከመብላት ያለፈ ነው የምትሉ ሰዎች አላችሁ። የመኖሬ ትርጉም ስራ ከመስራት ያለፈ ነው የምትሉ ሰዎች አላችሁ። የመኖሬ ትርጉም ሰዎች ከሰዎች ጋር ከሚያገናኘው ነገር ያለፈ ነው የምትሉ ሰዎች አላችሁ ወይ? መንፈስ ይግባባችሁ። እስቲ አሜን በሉ ባካችሁ። ከዚህ በኋላ እንደዚህ ያለው በመንፈሴ ሕፃናቶች ትምህርት ቤት ላይ ኢየሱስን መግለጽ ሲጀምሩ አያለሁኝ። ሴቶች በማጀት ውስጥ ኢየሱስን ሲገልጡ ማየት ጀምራለሁ በመንፈስ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። የተሸፈነው፣ የተከበበው፣ የተደባለቀብን ይሄ እውነት ይገለጥና በማጀት ውስጥ ቢሆን፣ በመንገድ ላይ ቢሆን፣ በስራ ስፍራ ቢሆን፣ በንግድ ቦታ ቢሆን ኢየሱስ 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 ኢየሱስ። ሃሌሉያ። አንድ ሰው አንድ ቤተ ክርስቲያን ላይ ቦታውን አልናገርም፣ ምስክርነት አለኝ አለ። መመስከር ፈልጋለሁ አለ። ምንድን ነው አሉት። መመስከር የምፈልገው እግዚአብሔር ያደረገልኝ ታላቅ ነገር አለ፣ እኔ መርካቶ ነጋዴ ነኝ አለ። እሺ መስክር አሉና ሰጡት። መድረክ ላይ ቆመና ወገኖቼ 14 ዓመት ሙሉ መርካቶ ስነግድ ጌታ በደሙ ሸፍኖኝ በጌታ መሆኔን ማንም ሰው ሳያቅ እስከ ዛሬ ያለሁላችሁ አለ። ቢያውቁ ኖሮ ያንን ስራ አይሰራውም ነበር። ይሰማል። በኢየሱስ መሆናችሁ ቢታወቅ የማትሰሩት ስራ ውስጥ እንዳላችሁ አንዳንድ ሰዎች ራሳችሁ ታውቃላችሁ። እንዴ አንተ ጴንጤ ሆነህ እንደዚህ ትሰራለህ እንዴ ስለምትባሉ ሽፍን አድርጋችሁ እሱን እሁድ እሁድ ከውስጠኛው ኪስ አውጥታችሁ እንደዚህ ብላችሁ ትመጣላችሁ፣ ትቀመጣላችሁ። ዛሬ ይሄንን ይሰብረዋል ጌታ። ዛሬ ይሄንን አይነት ድንዛዜ፣ ይሄንን አይነት እንቅልፍ እላያችን ላይ ያለውን ጠላት የደራረበውን ድሪቶ ሁሉ የእግዚአብሔር መንፈስ ይገፈውና ኢየሱስን እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ የጌታን መልክ እያብለጨለጭን እያሳየን ወደ ከተማችን እንመለሳለን። ወደ ሰፈራችን እንመለሳለን። ወደ ስራ ቦታ እንሄዳለን። አቤት ትላንትና የሄድክበት፣ ትላንት የሄድሽበት፣ ሰዎች ቆዝመሽ ያዩበት፣ ቆዝመ ያዩበትን ተለውጦ ኢየሱስ ጌታ ነው። ነገ ጠዋት ስራ ስገባ ኢየሱስ ጌታ ነው። ጌታ ከኔ ጋር ነው እስከ ዓለም ፍጻሜ ድረስ። እስቲ አሜን በሉኛ። ስለዚህ ሁለተኛው ደቀ መዝሙር የማድረግ ህይወት ነው።
ሶስተኛ በመጨረሻ ላይ የተቀመጠ በርህራሄ መርዳት፣ ሌላውን ማገዝ ነው፣ ሌላውን መደገፍ ነው። ሁለት ያለው አንድ ይሽጥ የተባለ ይመስላል ጴንጤ ቤት ይሰማል። ሁለት ያለው አንድ ይሽጥ ነው የሚለው ይስጥ ነው። ንገሩልኝ አጠገባችሁ ላለ ሰው ኧረ ንገሩት። ሁለት ያለው አንድ ይሽጥ ነው የሚለው የኛ ግን የአብዛኞቻችን ህይወት ሁለት ያለው አንድ ይሽጥ። ለቸርነት እጆቻችንን እግዚአብሔር ይዘርጋቸው፣ ለንፉግነት ሳይሆን። እኔ አንዳንዴ ይገርመኛል ለነገሩ ኢትዮጵያዊ ምን ይዘው ምን ጨብጠው አተን ግራ ገብቶን እንዲቹ በቃ በድንዛዝ በድንግዝግዝ አንዴ ወደዚህ እንፈሳለን፣ ከዛ ወደዚህ እንፈሳለን፣ ከዛ ወደዚህ እንፈሳለን፣ ከዛ ወደ ኋላ እንሄዳለን። የት እንዳለን ሁላ አንዳንዶቻችን አናውቅም። ዛሬ ያነቃናል። እስቲ አሜን በሉ እባካችሁን። ከሌላው ጋር አብረን የፈተፈትነውን ነገር ቁጭ እናደርግና ወንጌል መናገር እንጀምራለን። አረረረረረ አሜን በሉ እንግዲህ የላችሁ። ከሌላው ጋር እኩል ቁጭ ብሎ አንዳንዴማ ምሳ ሁላ መብላት እስከሚያቀት ድረስ እኮ issue አለን። እሱን እግዚአብሔር የሰጠን issue አይደለም። መጽሐፍ ሲናገር እንደዚህ ምድር ብትነዋወጥ፣ ተራሮች ወደ ባህር ልብ ቢወሰዱ፣ እንትና እንትንን እንትን ቢያደርገው እኛ አንፈራም፣ አንደነግጥም። ለምን? እግዚአብሔር ከኛ ጋራ ነው። ስለዚህ የመንግስቱን ወንጌል ስራ ቸላል ነው። የእግዚአብሔር መንግስት ዮሐንስ የእግዚአብሔር መንግስት ቀርባለችና ንስሐ ግቡ አለ። በመጀመሪያ ክፍለ ዘመን ላይ ከሱ ተቀበለ። የራሱ የጌታችን ኢየሱስ ክርስቶስ አገልግሎቱን ጀምሮ አጠናቆ እስከሚሄድበት ሰዓት ድረስ የእግዚአብሔር መንግስት ቀርባለች፣ የእግዚአብሔር መንግስት ቀርባለች፣ የእግዚአብሔር መንግስት ቀርባለች፣ የእግዚአብሔር መንግስት ቀርባለች ብሎ አገልግሎት ጨርሶ ሄደ። ደቀ መዛሙርቱ ሐዋርያቱ ተቀበሉ ከሱ የእግዚአብሔር መንግስት ቀርባለች፣ የእግዚአብሔር መንግስት ቀርባለች። ከዛ የቤተ ክርስቲያን አባቶች የቤተ ክርስቲያን ታሪክ ውስጥ ይዘውት ገቡ። የእግዚአብሔር መንግስት ቀርባለች፣ ንስሐ ግቡ። የእግዚአብሔር መንግስት ቀርባለች፣ ንስሐ ግቡ። የእግዚአብሔር መንግስት ቀርባለች፣ ንስሐ ግቡ። አሁን 21ኛ ክፍለ ዘመን ላይ ደረስን። እኛም እንደዚህ እንላለን፣ የእግዚአብሔር መንግስት ቀርባለች። ጌታ ሊመጣ ነው። ኢየሱስ ሊመጣ ነው። በደጅ ነው ያለው። እናንተ የምትናፍቁት፣ እናንተ የምትጓጉለት ኢየሱስ መቼ ነው የምትመጣው ያላችሁት፣ ማራናታ ያላችሁት፣ የምስራች የምስራች የምስራች፣ ጌታ ሊመጣ ነው። ነገር ግን ብቻችንን እንዳንሄድ ሌሎች እንዲገቡ ንስሐ ግቡ ብለን እንንገራቸው። እስቲ ይሄ መልእክት የሚያሳፍረው ሰው አለ? ኧረ ባይመጣስ የምትሉ ተው ተው ተው፣ ግድ የለም ባይመጣስ መጠርጠር ነው ምናምን የምትሉ ሰዎች አላችሁ ነው ወይስ ይመጣል? ቀርባለች። ከትላንት ዛሬ፣ ከዛሬ ነገ እጅግ ቀርባለች። ይመጣል፣ ያሳርፈናል። ከዚህ ዓለም ግሳንግስ፣ ከዚህ ዓለም ኑሮ ውጣ ውረድ፣ ከዚህ ዓለም ኑሮ ጭንቀት፣ ጆሮ ጭው ከሚያደርግ ከምንሰማው ነገር ሁሉ የሚገላግለን ጌታ ይመጣል፣ ይመጣል። ግን እሱ በሚመጣበት ጊዜ በክብር ከእሱ ጋር ሳታፍሩ አንገታችሁን ቀና አድርጋችሁ ጌታ ለአንተ ስሰራ፣ ለአንተ ስታገል፣ ለአንተ የምስራች ወንጌል ስናገር፣ ዋጋ ስከፍል፣ መከራ ስቀበል የኖርኩለት ወንጌል ዛሬ የዘላለም ሕይወት ሰጠኝ። በዚህ ደግሞ አላፍርም፣ አልቆጭም። ይኸው ተገናኝ ከኔ ጋር ብላችሁ የአባቴ ብሩካን ኑ ግቡ። እስቲ አሜን በሉ ባካችሁ። እስቲ አሜን በሉ። እንግዲህ የላችሁ። ለምንድን ነው እንደዚህ ደፍረን የምንናገረው? ለምንድን ነው እነዚህን ሶስት ተልእኮች መወጣት አለብን? አሁን ባለችው በወደቀች ዓለም ላይ ይህንን ተልእኮ እንደገና ይዘን መሄድ አለብን። መምህር የሆናችሁ መምህርነታችሁ ውስጥ ይህንን ይዛችሁ መሄድ አለባችሁ። ነጋዴ የሆናችሁ እዚህ ንግዳችሁ ውስጥ ይህንን ይዛችሁ መሄድ አለባችሁ። የፖለቲካ ሰዎች ካላችሁ በዛ ውስጥ ይህንን ይዛችሁ መሄድ አለባችሁ። ኢኮኖሚስቶች ካላችሁ እዛ ውስጥ ይዛችሁ መሄድ አለባችሁ። ገበሬዎች ካላችሁ እዛ ውስጥ ይዛችሁ። ለምንድን ነው እንደዛ የምንለው? ተስፋ ስላለን ነው። ምንድነው ተስፋችን? እስከ ዓለም ፍጻሜ ድረስ አልተዋችሁም። አንድ ነገር እርግጠኛ ሁኑ። ዛሬ ልትቸገሩ ትችላላችሁ። ዛሬ ልትጨነቁ ትችላላችሁ። ዛሬ ግራ ሊገባችሁ ይችላል። ዛሬ ኪሳችሁ ባዶ ሊሆን ይችላል። ዛሬ በብዙ መከራ እያለፋችሁ ሊሆን ይችላል። አንድ ነገር እርግጠኛ ሁኑልኝ፣ እነዚህ ነገሮች ይዘዋችሁ አይሄዱም፣ ከጌታ አይለዩአችሁም። ለምን ቢባል እስከ ዓለም ፍጻሜ፣ ዓለም ካልተፈጸመ በስተቀር ጌታ ከኔ ጋር መለያየት አይችልም። ዓለም ከተፈጸመ ደግሞ ለአንዴና ለመጨረሻ አብረን ነው የምንኖረው። አልሰማሁም፣ አልሰማሁም፣ ኧረ አልሰማሁም። በደንብ ንገሩኝ እንጂ። ዓለም ከተፈጸመ ጥሩ ነው። ከናካቴው ሳንለያይ አባ እየተባባልን ቀና ብለን እያየ ነው አብረን walk እያደረግን እንኖራለን። ካልተፈጸመ ደግሞ አይተወንም፣ አይጥለንም፣ ከኛ ጋር አለ። ለዚህ እኮ ነው ጠፉ ሲባል ይበዛሉ ብለን የዘመርነው። ዛሬ ቤተ ክርስቲያን ያን የወደቀውን የጣለችውን በ service የተሞላውን ሮብ የእንትን ፕሮግራም፣ ማክሰኞ የእንትን ፕሮግራም፣ አርብ አልፎ አልፎ የእንትን፣ እሁድ የእንትን ፕሮግራም የምንለውን ትተን ከሰኞ እስከ ሰኞ ኢየሱስን እያብለጨለጭን፣ ከኔ ጋር አንድ ሰው አገኛለሁ እንደዚህ የሚል፣ እያብለጨለጭን ኢየሱስን እየተናገርን ነው፣ ኢየሱስን እየኖርን ነው፣ ኢየሱስን እየገለጥን ነው። በንግግር ቢሆን፣ በህይወት ቢሆን፣ በመኖር ቢሆን፣ በስራ ቢሆን፣ በአደራረግ ቢሆን ኢየሱስን እየገለጥን አጠገባችን ያሉ የገዛ ቤተሰቦቻችን እንኳን እሱን ማየት ተስኗቸዋል እኮ። ለዚህ ነው ሲከሱን ምን ኢየሱስ ኢየሱስ ትላለህ፣ ምን አደረገልህ? ኢየሱስ ኢየሱስ ትያለሽ፣ ምን አደረገልሽ የሚሉን እኮ አጠገባችን እንኳን እሱን ማየት ተስኗቸው። ምክንያቱም የሚሰጥ ብቻ አድርገን የነገርናቸው እሱ ኢየሱስ ስለሆነ፣ እሱ ግን በየትኛውም ነገር ውስጥ የሚያኖር ነው። በውሃ ውስጥ ባለፍክ ጊዜ ይቅርታ ስትወጣ እንገናኝ ነው ያለው። እኔ ካንተ ጋር ነኝ፣ ውሃው ምን አያደርግህ? በእሳት ውስጥ ባለፍክ ጊዜ ኦ በጣም ዘግናኝ ነው፣ ስትወጣ ግን እንደምንም ታግለህ ውጣ፣ እኔ ምን አደርጋለሁ አላለም። እኔ ካንተ ጋር ነኝ፣ ውሃ ውስጥም እሳት ውስጥም ማለፍ ትችላለህ። ስለዚህ እኛ እሳትም ውሃም የማይበግረው፣ ከፍታም ተራራም ዳገትም የማይበግረው የማይናወጥ እውነት ኢየሱስ ያድናል። ኢየሱስ ያድናል። ይሄን ወንጌል ንገሩት ባካችሁን፣ አጠገባችሁ ላለ ሰው፣ ቤታችሁ ላለ ሰው፣ ጎረቤታችሁ ላለ ሰው፣ ስለ ባልደረቦቻ ኢየሱስ ያድናል፣ የዘላለም ሕይወት ይሰጣል። ይሄንን ተናግረን እስከ ዓለም ፍጻሜ ድረስ ከኛ ጋር ከሆነው ጌታ ጋር በክብር እንኖራለን።